ሰላም ሰላም፣ ጤና ይስጥልን የተከበራችሁ የኤርሚ ቲዩብ ቻናል ተከታታዮች፣ እንደምን አላችሁ? በዛሬው ዕለት በደቡብ ወሎ ዞን ጃማ ወረዳ የቤትና መነን የቤትና የስጦታ እቃዎች መሸጫ ነው ማስጎበኛችሁ። እንግዲህ መነን የቤትና የቤት እቃዎች የስጦታ እቃዎች መሸጫ ብዙ ጊዜ በተለይ በዛኛው በተጠለፈው ቻናሌ ብዙ እህቶችና ወንድሞች የቤት እቃ አሳየን comment ላይ ብዙ ጊዜ ሁላችሁም ትሉኝ ነበረ። ያው እንግዲህ አንዳንድ ነገሮች በስራም busy መሆንም ሰዓት አለመመቻቸትም አንዳንድ ነገሮች በገጠመኝ እንትን ስራ busy መሆን ወደ እናንተ ወደ ቻናሌ ተከታታዮች ሳላቀርብ ያው ሌሎች ስራዎችን የምሰራቸው ሰፋ ያሉ ስራዎች ናቸው። ያው ለመስራት ሁሎቹንም አያዳርሰኝም። ፕሮግራም እየያዝኩ ነበር የምሰራው። ያው ለመስራት እያሰብኩ እያለ ቻናሌ ሁላችሁም እንደምታውቁት እንደተጠለፈና ሰው እየተጠቀመበት ነው። March 21 2013 ዓ.ም. ከምሽቱ 3 ሰዓት ቅዳሜ ቀን በኢትዮጵያ፣ መጋቢት 12 ከምሽቱ 3 ሰዓት ላይ ክፍያ በማገኝበት ሰዓት እንደተጠለፈ በተለያዩ ሚዲያዎች አሳውቂያለሁኝ። በእኔም በአዲሱ ቻናል ኤርሚ ቲዩብ ቻናል አሳውቂያለሁ። ያው የፊቱ ቻናሌም ደግሞ ኤርሚ ቲዩብ የሚለውን ኢትዮ መዝናኛና ቁም ነገር ብሎ በመቀየር ኤርሚያስ በለጠ ብላችሁ search ብታደርጉ ወይም ኤርሚ ቲዩብ ብላችሁ search ብታደርጉ የድሮው ይመጣል። ለዛም ነው ኤርሚ space ቲዩብ space two ብዬ የከፈትኩት። ያው ይህንን share በማድረግ ሌሎች በማካፈል ለተለያዩ ወንድሞችና እህቶች የምሰራቸው ሙሉ መረጃዎች እንዲደርስ ሁላችሁም መረጃውን ለራሳችሁ ደርሳችሁ ለራሳችሁ አግኝታችሁ ተካፍላችሁ ዝም ማለት ሳይሆን እኔንም ለማበረታታት በጣም አዲስ ቻናል ነው። ከዜሮ ነው የተነሳሁት። ብዙ ነገር ሄጄ ፍቃድ አግኝቼ process ጨርሼ እያለ መልሼ እንደገና fresh መሆን በጣም ይከብዳል። እና ያው እንግዲህ በዛሬው እለት የቤትና ምርትና አገልግሎት ማስተዋወቅ የሚለው አንዱ ከምሰራቸው 10 ነጥቦች ውስጥ አንዱ ነው። መነን የቤትና የስጦታ እቃዎች ነው ዛሬ የተገኘሁት። እንግዲህ እንደምታዩት የተለያዩ አበባዎች አሉ። በዓል እየመጣ ነው። ወደፊት የትንሳኤ በዓል አለ፣ የክርስቲያኖች የትንሳኤ በዓል፣ እና በዛም በዓል የሚሆኑ የተለያዩ ቤታችንን ሊያደምቁ የሚችሉ ውብ ውብ የሆኑ አበቦች አሉ። ከ150 እስከ 800 ብር እንደምትፈልጉት በትእዛዝም ማስመጣት ይቻላል። እዚህ ጋር highlight ላይ እንደው ዋጋዎቹ እስከ ስንት እስከ ስንት ሊሆን ይችላል መነሻው የሚለውን ለማሳወቅ ነው እንጂ እዚህ ጋር ያለው ዋጋቸው ብቻ፣ ከዚህም የተሻለ አበባ ማምጣት ይቻላል። እስከ 2000 3000 የሚደርሱ አበባዎች አሉ። እነዛንም ያው የነጋዴ እንግዲህ የሚፈልጉትን ነገር በትእዛዝ ማስመጣት እንችላለን ነው ያሉት የቤቱ ባልተቤት። እነዚህ የመሳሰሉ እንዲሁም ደግሞ የአበባ ማስቀመጫዎች፣ የቤት እቃ መደርደሪያዎች እነዚህ ያሉ 300 400 በሚሆን ዋጋ እስከ ይሸጣሉ። የምትፈልጉትን እንትን ቦታው በመገኘት መግዛትና ማየት የምትፈልጉትን የምትወዱትን መግዛት ትችላላችሁ። ሌላ የቤት ማጽጃ መጥረጊያዎች ይኖራሉ። የአልጋ ልብሶች ይኖራሉ። የረከቦት ማስቀመጫ፣ Christmas tree፣ እነዚህ የህፃናት አሻንጉሊት፣ እንግዲህ ብዙ ነገሮች አሉ። ብዙ ብዙ ነገሮች ነው ሚስ ያሉት እዚህ የተሻለ ካሉት ከጃማ ወረዳ ካሉ የቤትና የስጦታ እቃዎች መሸጫ የተሻለ ብዬ መርጬ ነው የማስተዋውቀው። በነገራችን ላይ ያው እንግዲህ እንደምታዩት አሪፍ አሪፍ የሆኑ የቤት እቃዎች ቤታችንን ውብ የምናደርግበት አሪፍ ቤት ሰርተን በሀገርም በውጭም ያላችሁ ወንድሞችና እህቶች ከተለያየ ቦታ ከውጭ ሀገር እንዲሁም ከአዲስ አበባ ከደሴ ከተለያየ ቦታ ታመጣላችሁ። እና እነዚህ ነጋዴዎች ደግሞ የሚያመጡት ከደሴም ከአዲስ አበባ ነው። እዛ በመያ ትራንስፖርት በእንትን በመጓጓዝ በምን ከምትቸገሩ እዚህ መጥታችሁ በመግዛት ምንም ሳትደክሙ በቀላሉ መግዛትና መውሰድ እንደምትችሉ በዚህ አጋጣሚ አሳስባችኋለሁ። እንግዲህ እነዚህም እንደምታዩት የአበባ ማስቀመጫዎች፣ አሻንጉሊቶች፣ እነዚህ ደግሞ customer ኦች እየገቡ እየተስተናገዱ ያሳያል። ከዚህም አልፎ ደግሞ እንደዚሁም ደግሞ የ TV stand ኦች አሉ። TV stand በምትፈልጉት፣ ይሄ አንድ TV stand ነው። ያልተገጣጠሙ ብዙ TV stand ኦች አሉ። ለ sample ያክል ነው እነዚህን TV stand ኦች ያሳየኋቸው እንጂ ከ3,000 እስከ 7,000 ብር አለ። TV stand የምትፈልጉትን መግዛት ትችላላችሁ ማለት ነው። ይሄ ብቻ ዲዛይን አይደለም ያለው፣ ብዙ ያልተገጣጠሙ ስላሉ ነው። ብዙ TV stand ኦች አሉ። ወደፊት ደግሞ በዓል እየመጣ ነው። አዲስ እቃ ሲገባ፣ የተሻለ እቃ እንደዚህ ሲመጣ ደግሞ አዳዲስ ነገሮች ሲመጣ TV stand ኦችን ገጣጥመን የምናሳያችሁ ይሆናል። እዚህ ጋር ደግሞ እንደምታዩት የትራስ ልብሶች አሉ። ይህ የትራስ ልብስ እንደምታዩት ብዙ የትራስ ልብሶች የሚያማምሩ አሉ። የተለያዩ color ኦች አሉ። በምትፈልጉት መግዛት ትችላላችሁ። ውብ የሆኑ የሚያማምሩ ትራስ ልብሶች ናቸው። ትራስ ልብስ ከ300 እስከ ከ300 minimum መነሻ 300፣ 200፣ 150ም አለ እንደምትፈልጉት። እነዚህ 300 ብር ሁለት ፍሬ፣ ሁለቱ ፍሬዎች በአንድ ጋር 300 ብር ይሸጣሉ ማለት ነው። እነዚህን ያው በቦታው መጣችሁ ደግሞ የበለጠ መግዛት ትችላላችሁ። እዚህ ጋር እንደምታዩት ደግሞ comfort የሆነ የአልጋ ልብስ ነው። ይህ comfort የሆነ የአልጋ ልብስ ደግሞ ውብ ውብ የሆኑ ወደፊትም ማሳያችሁ በጣም አሪፍ አሪፍ የሚሰሩ ጣውላ ቤቶች አሉ። እነዛ ጣውላ ቤቶች ምን ምን ማሰራት ምን ምን ይሰራሉ፣ kitchen ይሰራሉ። በጣም እውነት በጣም እግዚአብሔር ጥበብ የሰጣቸው እንቁ የሆኑ ልጆች ጃማ ውስጥ አሉ። እውነት በጣም ልንኮራባቸው የሚገባው በጣም ዲዛይን የሚችሉ ውብ የሆኑ የሚሰሩ ሶስት አራት ልጆች አሉ። ካሉት የተሻሉ በነገራችን ላይ ከ30 እስከ 40 የሚደርሱ የቤትና የቢሮ እቃዎች የሚሰሩ አሉ። ግን የተሻሉ የሚባሉ የሚሰሩት ጋር በመሄድ ሶስት አራትም የሚሆኑ ያሉትን የተሻሉ የተሻሉ ባለሙያዎች የምላቸውን ወደ እናንተ ያው ጊዜ ያመቻቸውን ፕሮግራሜን እንትን እያልኩ የማደርስ ይሆናል። እና አሪፍ አልጋ አሰርተን ምን ያስፈልገዋል? ምርጥ comfort ዘና የሚያደርግ የምንተኛበት፣ እንዲሁም ደግሞ ስንተኛ የሚደላ ነው። አልጋችንም ስናየው ዝም ብሎ ውብ ሆኖ ተሰርቶ አለ comfort አለ አልጋ ልብስ አያምርምና ይሄን ምርጥ ምርጥ የሆኑ comfort ኦች የአልጋ ልብሶች አሉ። ከ1500 እስከ 3000 ብር እና ከዛም በላይ ናቸው ዋጋቸው። እዚህ ጋር ያሉት randomly ነው እንጂ የምትፈልጉትን በነገራችን ላይ በትእዛዝ ማስመጣት ይቻላል። በጣም quality quality የሆኑ brand የሆኑ ልብሶች አሉ፣ ማስመጣት ይቻላል። ለስጦታም መስጠት የምትፈልጉ፣ ለራሳችሁ መጠቀም የምትችሉ በፈለጋችሁት color sample ነው እዚህ randomly የማሳያችሁ እንጂ የተሻለ እናንተ በቦታው በመገኘት ጃማ ውስጥ ምን አለ፣ ምን መግዛት እንችላለን የሚለውን እንድታዩት ነው እንጂ እያንዳንዷን ዋጋ ለእኔ መልቀም ትንሽ ያስቸግራል። በቦታው ግን በመገኘት እናንተ እንትን ማለት ትችላላችሁ፣ ማየት ትችላላችሁ። እዚህ ጋር እንደዚሁም ደግሞ የአልጋ ልብስ ናቸው። እነዚህም አሪፍ አሪፍ የአልጋ ልብሶች አሉ። ከ800 እስከ 4000 ብር የሚደርሱ አልጋ ልብሶች አሉ። እነዚህንም በቦታው በመገኘት በምትፈልጉት color በምትፈልጉት ዲዛይን እነዚህ አልጋ ልብሶች በነገራችን ላይ እስከ ሶፋ ልብሳቸው እስከ ኩርሲ ልብሳቸው ምናምን ነው፣ ብቻቸውን አይደለም የሚመጡት። አሪፍ አሪፍ እንትኖች አሉ። በቦታው መገኘት መግዛት ትችላላችሁ። እዚህ ጋር ደግሞ ማህበራዊ ቡና ለማዘዝ የምንጠቀምበት እንትኖች አሉ። እስከ 700 ብር ምናምን የሚሸጡ ናቸው። በቦታው በመገኘት እንደዚሁ መግዛት ትችላላችሁ። ያው አሪፍ አሪፍ ceremony እንትኖች አሉ። መግዛት እንደምትችሉና በቦታው በመገኘት አሪፍ አሪፍ ነገሮች መግዛት ትችላላችሁ። ተጋብዛችኋል። እንግዲህ አሪፍ አሪፍ የሆኑ በጣም የሚያማምሩ እንትኖች ናቸው። በቦታው በመገኘት እንድትገዙ ተጋብዛችኋል። እንግዲህ እዚህ ቤት ውስጥ እቃ ውስጥ አሪፍ አሪፍ ብዙ ነገሮች አሉ፣ ቡፌዎች አሉ፣ ሳህኖች አሉ። የእያንዳንዳቸውን ዋጋ ጽፌያለሁኝ። እናንተ የሚጠበቅባችሁ ምንድነው? በቦታው ተገኝታችሁ በመግዛት እያንዳንዶቹ randomly ዋጋቸውን አስቀምጫለሁኝ። ብዙ ነገሮች አሉ፣ ቲቪዎች አሉ፣ አበባዎች አሉ ብያችኋለሁኝ። እንደምታዩት እዚህ ጋር በቪዲዮም በፎቶም እያንዳንዶቹ ዋጋቸውን አስቀምጬ ነው እንትን ያልኩት። እንግዲህ የምትፈልጉትን እንድትገዙ ተጋብዛችኋል። እዚህ ጋር እንደምታዩት ብዙ በጣም ብዙ የቤት እቃዎች አሉ። እነዚህ ህፃናት አሻንጉሊት አሉ፣ የቤት እቃዎች አሉ። እንደዚህም ደግሞ ምንድነው የሚባለው? እነዚህ የሲኒ ረከቦት ዘመናዊ የሆነ ባለ dim light አለ። እንደዚህ dim light የሆኑ ውብ የሆኑ እንትኖችን መጠቀምና መግዛት ትችላላችሁ። ግን በቦታው መገኘት የተሻለ ነገር እንደምትገዙ ተስፋ አለኝ። እንግዲህ ለዛሬ ያስጎበኘኋችሁ ይህንን ይመስላል። የበለጠ መረጃ ስልካቸውን አስቀምጥላችኋለሁ። የምትፈልጉትን እቃ ማዘዝ ትችላላችሁ። በነገራችን ላይ በቃ በትእዛዝ ውጭ ሀገር ሆናችሁ ማዘዝ ትችላላችሁ። በቴሌግራም ማውራት ትችላላችሁ። ከእኔም ጋር ደግሞ አንድ የምሰራው ስራ አለ። ምንድነው እሱም? ከምሰራቸው 10 ስራዎች ውስጥ ምርትና አገልግሎቱን አንዱ ይሄን አስታውቂያችኋለሁኝ። ከዛ ውጪ ደግሞ ያለው ምንድነው? እንትን ይሄ ምንድነው የሚባለው? Surprise ፕሮግራም አለ። የመዝናኛ ፕሮግራም የምንለው surprise አለ፣ ድራማ አለ፣ prank አለ። ያው ጃማ ውስጥ እንግዲህ prank ለመስራት ትንሽ የሰለጠነ ህብረተሰብ የለም። በመሆኑም ግን ያሉትን መስራት እንችላለን። ወደፊት ይዤ የተነሳኋቸው እነዚህ ቢሆኑም የተሻለ ለመስራት ያለንን ጥረት ሁላችሁም በመደገፍ የበለጠ እንድሰራ እንድታበረታቱኝ የሚል መልእክት አስተላልፋለሁ። በዚሁ አጋጣሚ እንግዲህ surprise ፕሮግራም በጣም ሳታበዙ የዩቲዩብ ላይ በቅርብ ቀን የምሰራው አለ፣ አሁን እየሰራሁት ያለ እለቃለሁኝ። ግን ምንድነው? Surprise ቤተሰብ ማድረግ ለምትፈልጉ በበዓል፣ አሁን በዓል እየመጣ ነው። የተለያዩ በዓሎች ወደፊታችን የሙስሊሞችም በዓል አለ ወደፊት ጾም ሲፈታ፣ የክርስቲያኖችም በዓል ደርሷል። በጣም ቅርብ የሆኑ ትንሽ ቀናቶች ናቸው የቀሩት። እንግዲህ ክርስቲያኖች ለበዓል ሞቅ ደመቅ አድርጋችሁ ቤታችሁን ሸብረቅ አድርጋችሁ በተለያዩ የቤት እቃዎች ውብ አድርጋችሁ በዓልን አብረን እንድናከብር ከእኔ ጋር እነዚህ የቤት እቃዎችን surprise በማድረግ ለቤተሰቦቻችሁ መስጠት ለምትፈልጉ፣ የበዓል ቀን ሊሆን ይችላል፣ ከበዓል ሰሞን ሊሆን ይችላል። ለቤተሰቦቻችሁ surprise ማድረግ የምትፈልጉ የኔን አድራሻ አስቀምጥላችኋለሁ። በ comment ም በቴሌግራምም በፌስቡክም በተለያየ account ባለኝ በመግባት surprise ፕሮግራሙን እንሰራለን። ነገር ግን surprise ፕሮግራሙ እኔ ብዙ ስራዎች አሉ የሚበዙብኝ፣ የተለያዩ ስራዎች ወደፊት እየመጡ ነው፣ ሰርጎች አሉኝ። ከዚህ በኋላ አሁን ወደ ሰርግ ስራ ነው የምገባው። ቶሎ ቶሎ ምርትና አገልግሎት ማስተዋወቅ በዚህ ሰሞኑን ሰራ ሰራ አድርጌ የሚሸጥ ቤት ምናምን ያላችሁኝንም process ላይ ነው። ትንሽ ቻናሌ በመጠለፉ ብዙ ነገር ስለቆዘምኩ ውስጤ ብዙ ስለተጎዳ ያው አዲስ ቻናል ከፍቼ ስሰራ ዛሬ 12ኛ ቀኑ ነው። ይሁንና ድጋሚ አንድ ቻናል ወዲያው እንደተዘጋ ከፍቼ ነበረ። እሱንም ፊት ከጫንኳቸው ቪዲዮዎች ሁለት ቪዲዮዎች በመጭኜ ነበር። በእሱም ምክንያትም ያው ፍቃድ እንዳይሰጠኝ መልሶ copyright አስያዘብኝ። ያው sticker ሲያዝብኝ በቃ 3 ወር መጠበቅ አለብኝ ፍቃድ ለማግኘት። 3 ወር መጠበቅ የለብኝም እኔ የሚያሳፍሩ እህቶችና ወንድሞች አሉኝ በማለት በፍጥነት አጥፍቼ እንደገና እንደ አዲስ ቻናል ነው የከፈትኩት። ይሄ ለሶስተኛ ጊዜ የከፈትኩት ቻናል ነው። ከዚህ በኋላ የራሴን ቪዲዮ አሁን አዲስ የምሰራው ነው እንጂ ፊት የሰራሁትን ቪዲዮ አልጭንም። ምክንያቱም ያ ቪዲዮ ቻናሉ የጠለፈው አካል በራሱ ቁጥጥር ስር አድርጎት እየተጠቀመበት ስለሆነ እኔ ምንም ማድረግ ምንም መስራት አልቻልኩም ለጊዜው። ያው ባለው አጋጣሚ ያለው ይሄንን ይመስላል። እህቶች ወንድሞች ባላችሁበት እንግዲህ ሰላማችሁ ይብዛ። ተባብረን ተጋግዘን እንድንሰራ ቻናሌን እንድታሳድጉልኝ እንድትደግፉኝ ስል ጥሪና መልእክቴን አስተላልፋለሁ። እንዲሁም ደግሞ ምርትና አገልግሎቱ ማስታወቅ የሚፈልግ በኤርሚያስ ዲጂታል ስቱዲዮ ኤርሚ ቲዩብ በመደወል ምርትና አገልግሎቱን እናስተዋውቃለን። ወደ ቻናሌ እንድትመጡ ተጋብዛችኋል። ተጋግዘን እንሰራለን፣ ተጋግዘን እናድጋለን። ሁላችሁም በያላችሁበት ሰላማችሁ ይብዛ። መልካም ጊዜ።